ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁልኝ ወይ? ዛሬ ይዤላችሁ የመጣሁት የዱባ ወጥ አሰራር ነው። ዱባ ወጥ እንግዲህ መጀመሪያ እኔ እንደምታዩኝ ቆዳው ትንሽ ጠንካራ ስለሆነ እየተንገዳገድኩ ነው ለመክተፍ። እንደዚህ በዚህ መልኩ ሰነጣጥቄ ውስጡን አጽድቼዋለሁ ማለት ነው። በአብዛኛው ቤት ዱባ ብዙ ጊዜ ተወዳጅ የሚባል ምግብ አይደለም። ብዙ ሰው ስጠይቅ እንደዛ ነው የሚለኝ፣ አላቅም። ግን በዚህ መልኩ ሰርታችሁ ብትሞክሩት ትወዱታላችሁ ብዬ ነው የማስበው። ውስጡን እንደዚህ በደንብ ታጸዱታላችሁ። ይሄንን ከውስጥ የምታወጡትን ደግሞ አትጥሉትም። ለምን? ፍሬው ስለሚፈለግ ማለት ነው። ፍሬውን ኋላ ላይ እንዴት እንደምትጠቀሙት አሳያችኋለሁ ማለት ነው። በዚህ መልኩ ሁሉንም አውጥቼዋለሁኝ። ፍሬውን በኋላ ላይ ለየዋለሁኝ። ከዛም እንደዚህ በቀጫጭኑ ቆርጡታላችሁ ማለት ነው። ነገር ግን ኋለኛው part በጣም ደረቅ ስለሆነ እንደዚህ አድርጋችሁ በትንንሹ አድርጋችሁ ከቆረጣችሁ በኋላ ጀርባውን እንደዚህ ታላቅቁና ትጥሉታላችሁ ማለት ነው። ከዛ በዚህ size ሲሆኑላችሁ እናንተ በምትፈልጉት አይነት size መቁረጥ ትችላላችሁ። ከዛ በስሱ ትከትፉታላችሁ ማለት ነው። ለምን? በስሱ ስትከትፉት ለማድረቅ ቶሎ ለመድረቅ እንዲመቻችሁ ማለት ነው። የምታደርጉት ከፈልጋችሁ በፀሐይ ማድረቅ ትችላላችሁ። ከፈልጋችሁ ደግሞ oven ውስጥ ከ3 ሰዓት እስከ 4 ሰዓት ማድረቅ ትችላላችሁ ማለት ነው። ግን እንዲደርቅላችሁ በደንብ slice አድርጋችሁ ትከትፉታላችሁ። እኔ በደንብ ጊዜ ወስዶብኛል። እንደምታዩት ይኸውላችሁ በጣም ቅርጹ ያምራል። ቆንጆ አድርጌ ነው የከተፍኩት። በደንብ slice አድርጌዋለሁኝ። እንደዚህ ሆኖልኛል። ስለዚህ እኔ በፀሐይ ስለሆነ የማደርቀው ትሪ ላይ በዚህ መልኩ ትሪ ላይ አደርገዋለሁ ማለት ነው። በጣም ነው ቅርጹ የሚያምረው። ሳይደርቅም በዚሁ እንዳለ መስራት ትችላላችሁ። አድርቃችሁም ደግሞ በደንብ ከደረቀላችሁ በኋላ 2 ቀን 3 ቀን ፀሐይ ካስመታችሁት በደንብ ይደርቃል። ግን አስቸኳይ ከሆነ በ oven ማድረቅ ትችላላችሁ ማለት ነው። ከዛም ሽንኩርታችሁን ትጥዳላችሁ። ከዘይት ጋር እንደዚህ በምታዩት መልኩ ታበስላላችሁ። ማንኛውንም ወጥ እንደምንሰራው ማለት ነው። በደንብ ከተቁላላላችሁ በኋላ በደንብ አብስሉት ሽንኩርቱን። ዱባ ወጥ ባይደርቅም እንደፈለጋችሁ በእርጥቡ መስራት ይቻላል። ከዛ ቲማቲም እንጨምራለን። ቲማቲሙን በደንብ እንጠብሰዋለን ከዘይቱ በኋላ ማለት ነው። በደንብ አንድ ላይ ከሽንኩርቱ ጋር በደንብ እንዲበስል እናደርገዋለን ማለት ነው። በደንብ እንዲበስልላችሁ ካደረጋችሁ በኋላ በርበሬ በምትፈልጉት መጠን ትጨምራላችሁ። ዱባ ላይ ትንሽ በርበሬው ሞቅ ቢል ቆንጆ ጣዕም ይሰጠዋል። ብዙ ሰው የሚጠላው ይመስለኛል። የሆነ ማርማር የሚል ጣዕም ነገር ስላለው እሱ ይመስለኛል ብዙ ሰው የሚጠላው። ግን በዚህ መልኩ ብትሰሩት ትወዱታላችሁ ብዬ ነው የማስበው። በደንብ በርበሬያችሁን ካሻችሁ በኋላ ውሃ ጠብ እያደረጋችሁ በደንብ ስጎውን ታበስሉታላችሁ ማለት ነው። እንደምታዩት ቆንጆ ሆኖ በስሏል። ውሃ ጠብ እያደረግን እዚህ ጋር ነጭ ሽንኩርት ጨምሬ ሳልቀርጸው አጋጣሚ ቀርቶብኝ ነው። ነጭ ሽንኩርት ፈጭታችሁ ትጨምሩበታላችሁ። ቆንጆ እንደምታዩት ቆንጆ ሆኖ በፀሐይ በደንብ ደርቆልኛል ማለት ነው። ስጎዬ በደንብ ስለበሰለ ትጨምሩትና ብዙም እንዳይቆይ እንዳይፈርስባችሁ ታወጡታላችሁ ማለት ነው። እንግዲህ እንደምታዩት በዚህ መልኩ ሰርቼዋለሁኝ። ስጎን በደንብ ካበሰላችሁ በኋላ ነው የምትጨምሩት፣ ብዙ አታቆዩትም። ለምን? ቢደርቅም እንኳን ቶሎ የመለስለስ ባህሪ ስላለው በፍጥነት ታወጡታላችሁ ማለት ነው። እንደምታዩት ከሰላጣ ጋር እንደዚህ ቆንጆ አድርጌ አቅርቤዋለሁኝ። ብዙም ስጎ ውስጥ መቆየት ስለሌለበት ቶሎ ቅመምና ጨው አድርጌ ነው ያወጣሁት። እንደምታዩት መልኩ በጣም ነው የሚያምረው። በጣም ቆንጆ ነው። እንደዚህ አድርጋችሁ ሞክራችሁት እንግዲህ comment ላይ ጻፉልኝ። እንግዲህ subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሁኑ። እራት እንብላ እላለሁ። በመቀጠል እንግዲህ ከራት በኋላ ደግሞ ቅድሚያ ያዘጋጃችሁትን ፍሬ በደንብ ካደረቃችሁት በኋላ ትንሽዬ ጨው አድርጋችሁ መጥበሻ ላይ እንደዚህ ትቆሉታላችሁ። ከዛ በዚህ መልኩ ውስጡ እየተሰነጠቀ መበላት ይችላል። Bye።